ሰላም ሰላም፣ እንዴት ናችሁ? ባለፈው ዙር የጤናውን ሴክተር እቅድ DHIS2 ን በመጠቀም እንዴት አድርገን እናቅዳለን የሚለውን ያየነው። በተለይ target setting እንዴት አድርገን ነው set የምናደርገው የሚለውን አይተናል። በዚህኛው ዙር ባለው ቪዲዮ ላይ የጤናውን ሴክተር እቅድ በተለይ የ detail የሆኑ activity ዎችን ከበጀት ጋር ተያይዘው ያሉ ነገሮችንም እንዴት አድርገን DHIS2 ላይ በማስገባት ማቀድ እንችላለን የሚለውን ነው የምናየው እና በደንብ አድርጋችሁ ተከታተሉን። ምናልባት እዚህ ላይ ማየት ያለብን as introduction የተወሰነ ነገሮችን አነሳላችኋለሁ። DHIS2 ላይ ያለው feature እቅድ ከማቀድ አንጻር ምን ምን ነጥቦችን ያካትታል የሚለውን እናያለን። በድጋሚ activity budget ስንሰራ እንዴት አድርገን ነው access የምናደርገው፣ DHIS2 ላይ ገብተን እንዴት አድርገን ነው የምንጠቀመው የሚለውን እናያለን። ሲቀጥል data ደግሞ እንዴት ነው የምናስገባው፣ እያንዳንዱን activity የጤናው ሴክተር እቅድ እንደሚታወቀው በየአመቱ የሚታቀድ እቅድ አለና detail የሆኑ activity ዎችን በምን መንገድ ነው DHIS2 ላይ ገብተን የምናቅደው የምንሰራው የሚለውን እናያለን። Data entry ውን እናያለን። ሲቀጥል ያስገባነውን መረጃ በምን መንገድ ነው በሪፖርት መልክ ማየት የምንችለው፣ በተለይ ወደ ሶስት የሚሆኑ application ኖች data visualizer ላይ target, sorry, activity budget ኡን እንዴት አድርገን ነው የምናየው? Activity planning report ላይ ገብተን እንዴት አድርገን እናያለን? ሪፖርት ላይም ገብተን እንዴት አድርገን እናያለን የሚለውን እናያለን ማለት ነው። በቅድሚያ በፊት ያው ባለፉት 15 ዓመታት የጤናው ሴክተር እቅድ በተለያየ Excel በመጠቀም ስናቅድ ቆይተናል። Detail የሆኑ activity ዎችን የምንሰራበት በጀትንም ጭምር የምናስገባበት ምን አለ፣ ABC sheet የሚለው አለን። እዚህኛው ላይ እንደምታዩት ABC sheet ላይ ይሄ ቀድሞ ስንሰራ የነበረው ነው። ወደ DHIS2 ስናመጣው ደግሞ ይሄኛው ሙሉ በሙሉ DHIS2 ላይ ማቀድ ይቻላል በቀላሉ። አሁን ለምሳሌ እዚህ ጋር እንደምታዩት strategic direction ኑን ያስቀምጣል። በአማርኛ ነበር በፊት ስንሰራ የነበረውና አሁን ወደ እንግሊዘኛ ነው ቀይረን የምናስገባው። Main main activity ዎችን ጭምር እዚህ ጋር እናስገባለን። Strategic direction ኑ 14 አለን። 14ቱም strategic direction በ14ቱ strategic direction የሚገቡ activity ዎች አሉ። እነዛን ጭምር ስናስገባ ስንሰራ ነበረ እና ከዛ ሲቀጥል በ strategic direction ኖችን direction ስር የ family planning፣ maternal health እያለን የምናስገባቸው እንትኖች አሉ። ቀጥሎ ደግሞ ምን አለ? Activity ዎች፣ detail የሆኑ activity ዎች ለምሳሌ እዚህ ጋር activity አለ፣ መለኪያ አለ እያለ ይቀጥላል። በየሩብ ዓመቱ የምናስቀምጣቸው እንትኖች አሉ፣ activity ዎች አሉ። የሚቀጥለው page ላይ ደግሞ በጀት የምናስገባበት አለ። በጀት የምናስገባበት አለ። በጀት ስናስገባ በተለያየ እንትን ነው። ከ government ምን ያክል ማግኘት አለብን፣ ከ community፣ ከሚያድ ወይም ከእርዳታ ድርጅቶች ከ NGO የምናገኛቸው የሀብት ክፍተትም ካለ እዚች ጋር በእያንዳንዱ strategic direction እና activity እናስገባለን። ሶስተኛው sheet ላይ ምንድን ነው ያለው? ይሄኛው በጀት በ government expenditure መሰረት እዚህ ጋር በዛኛው page ላይ ስናስገባ ወደዚህኛው ያመጣልናል። ይሄኛው ደግሞ በ strategic direction ይሄኛው ነው ሙሉ በሙሉ DHIS2 ላይ ስንመጣ ወደ DHIS2 የገባልን ይሄኛው ስለሆነ እያንዳንዱን እንትን DHIS2 ላይ እንዴት አድርገን እንሰራለን የሚለውን የምናይ ነው የሚሆነው። Detail የሆነውን activity እና budget allocation ለምሳሌ በወረዳ ነው የሚገባው። በወረዳ የገባውን ደግሞ በኋላ ላይ aggregate ስናደርግ በዞን፣ በክልል፣ በፌዴራል Ministry of Health ደረጃ እንዴት አድርገን ነው የምናየው የሚለውን የምናይ ነው የሚሆነው ሪፖርቱን። ይሄኛው DHIS2 ላይ ሲገባ ራሱ DHIS2 አንድ platform ነው፣ open source ነው። Data ለማስገባት እንጠቀማለን፣ analysis ም እንሰራለን፣ የተለያዩ እንትኖችንም ጭምር እናያለን ማለት ነው። System ኣችን secure የሆነ system ነው። የራሱ የሆነ user name አለው። ማንም ሰው ዝም ብሎ access ኡ ካልተሰጠው መንካትና መጠቀም የማይችለው ነው። ነገር ግን access ኡ ያላቸው አካላት መጠቀም የሚችሉት ነው ማለት ነው። Feature ኡን ያየን እንደሆነ ለምሳሌ feature ኡ በ activity detail የሆነ activity የምናስገባበታል። Detail የሆነ activity ስንል ምን ለማለት ነው? ከ HCTP 2 strategic direction አንጻር Load ተደርጓል። ቀድሞ እያንዳንዱን ነገር select የምናደርግበት pre load የተደረገ እንትን አለን። እዛ ውስጥ እየፈለግን ብቻ ተራ በተራ ማስገባት ነው። Activity ፕሮግራሙንም ጭምር load ተደርጓል ውስጡ ላይ። እኛ የምናስገባው ምንድን ነው? Detail የሆነ activity ውን እናስገባለን። Category ተቀምጦልናል፣ unit ተቀምጧል። እነዚህን የመሳሰሉ በየ quarter ኡ ደግሞ ማስገባት ያለብንን ነገር ራሱ ይነግረናል ማለት ነው። ቀጥሎ በጀቱን ነው። በጀት ቦታ ላይ ስንመጣ ደግሞ unit cost ኡን እናመጣለን። Total cost ኡን እንሰራለን። በጀት ደግሞ ከፋፍለን ስናስቀምጥ በ government፣ በ aid፣ በ community እያለን በ government chart of account ጭምር በጀት የምናስገባበት ቦታ ስላለ እሱን exercise ስናደርግ የምናይ ነው የሚሆነው። እንዴት ነው ምንገባው ብለን ካየን ምናልባት Chrome ን የተለያዩ browser ኦችን በመጠቀም የተሰጠን URL address አለ። እሱን URL address በመጠቀም ቀጥታ password አለ። Password የምናስገባበት password እና username እናስገባለን። ሁሉም ተቋም ሁሉም ወረዳ በራሱ user account ነው የሚጠቀመው። ከዛ በኋላ ቀጥታ መግባት እንችላለን። እንዴት ነው data የምናስገባው እናየዋለን። Capture app ምትላለች። Capture app ን መጀመሪያ ላይ select እናደርጋለን። ከዛ activity planning የምትል በ left side የምትመጣ ፕሮግራም እንትናለች። እሷን እንነካለን። Org unit ወይም location ኑን እንመርጣለን። አዲስ data ወይም አዲስ እንትን activity የምናስገባ ከሆነ new የሚለውን button እንነካለን። ከዛ data ዎችን በእያንዳንዱ እያስገባን ከዛ በጀቱንም ጭምር እየሰራን እንሄዳለን። በጀት ደግሞ detail እያንዳንዱን ነገር እናስገባለን። ካስገባን በኋላ finally ምን እናደርጋለን? Save እናደርጋለን ማለት ነው። የሰራነውን ስራ finally መጨረሻ ላይ ከሰራን በኋላ save የሚል እንትን button ይኖረዋል። Save እያደረግን እንወጣለን ማለት ነው። ሪፖርት ደግሞ generate ስናደርግ ባስገባነው ልክ በጀታችንን ማየት ካስፈለገ በጀቱን detail ሪፖርታችን total budget የተሰጠን፣ ያቀድነው budget gap ከ community ከተለያየ እንትን ያገኘናቸውንም ጭምር ስናስገባ እዛ ላይ ሪፖርቱን ማየት እንችላለን። በፕሮግራም ዘርፍ ወይም በ HSTP 2 በ family planning አሁን ለምሳሌ gap ኡን፣ total required budget ከ government ከ community የሚለውን ነገር detail እያየን መሄድ እንችላለን ማለት ነው። ስለዚህ እንዴት አድርገን ነው access የምናደርገው? ማሳያችሁ browser ኡን already ከፍቻለሁ። Browser ኡን ከፍቼ URL address ኡን ተጠቅሜያለሁ። ከዛ የሚቀጥለው ምንድን ነው? Password እና username የሁሉ ሁሉም ወረዳ የራሱን ካስገባ በኋላ ይሄኛው page ይመጣላችኋል። ይሄ dashboard page እንለዋለን። እዚህ ጋር የተሰራ dashboard ስለሌለ ነው ባዶ የሆነውና ስለዚህ የፓርክ ማን ነው activity በጀቱን ለመስራት ምንድን ነው የምናደርገው? Capture ብዬ search ሳረግ ይኸውላችሁ እዚህ ጋር የምትታይ አንድ app አለች። Capture የምትል app አለች። እሷን እላው ላይ መጫን እሷን እንጫናለን። እሷን ከተጫንኩ በኋላ access የሚያደርገው ኦንላይን ነው። ትንሽ ኔትወርክ መጠበቅ ያስፈልጋል። ሶስት ነገሮች ይመጡልናል። በዚህኛው በግራ side አንደኛ ፕሮግራም ላይ activity planning የሚል ጽሁፍ ይመጣል። ሁለተኛ organization unit ይልና እዚህ ጋር ዞን ወረዳዎችም ካሉ ከስር even facility ም ጭምር ከስር ያሉ facility ዎችንም ጭምር በ facility የምናስገባ ከሆነ ይመጣልናል። ነገር ግን አሁን ላይ የምንሰራው በወረዳ ስለሆነ በወረዳ ደረጃ ብቻ ነው የምናስገባው ማለት ነው። ስለዚህ ሁለተኛው እንትናችን org unit ኡ ነው። ሶስተኛ ላይ እዚህ ጋር new የሚል ነገር ይመጣል። New የሚል ነገር ወይም search የሚል ነገር ይመጣልናል ማለት ነው። የመጀመሪያው step ኣችን ፕሮግራሙን እላው ላይ select ማድረግ። ፕሮግራሙን select ስታደርጉ እዚች ጋር ተጨማሪ ጽሁፍ ይመጣል። ከ program selection በኋላ አንድ ወረዳ ልግባ፣ አርበጎና የሚባል ወረዳ መርጣለሁኝ። ልክ አርበጎና የሚለውን ወረዳ ስመርጥ ከዚህ በፊት አርበጎና ወረዳ ላይ የተሰራ የአምና ሊሆን ይችላል፣ ባለፈው ዙርም የሰሩት እቅድ ስላለ already registered event ን ያመጣልናል። ከዚህ በፊት የተመዘገቡ event ኦችን ያመጣልናል። እዚህ ጋር ሲያመጣልን ምንድን ነው በቀን ነው። Incident date አለው እዚች ጋር incident date ኡን አሁን ለምሳሌ በዛሬው ቀን የተሰራ ወይም የገባ activity ካለ እዚህ ጋር ያመጣልናል። Status ኡ complete ነው ወይስ አይደለም የሚለውን ከ HSTP 2 አንጻር እዚህ ጋር በ እንትን ባለው መሰረት ምን ያደርግልናል? እስከ መጨረሻ ድረስ፣ እስከ በጀቱ ድረስ እያንዳንዱን activity ያመጣልናል ማለት ነው። ስለዚህ አሁን data አዲስ ማስገባት ስለሆነ የፈለግኩት ምን አደርጋለሁ? እዚች ጋር new የምትል ነገር አለች። ላዋ ላይ click አደረግና new in activity planning የምትለዋን እንትን select አደርጋለሁ። አሁን data ማስገቢያውን እንትን አምጥቶልኛል። እዚህ ጋር new activity planning አዲስ activity ላስገባ ነው ማለት ነው። Activity ው በጀት ሊፈልግ ይችላል፣ በጀት ላይፈልግ ይችላል። Activity ውን ደግሞ በተለያየ መንገድ እየከፋፈልኩ ላስገባ እችላለሁ ማለት ነው። በዚህኛው side፣ በቀኝ side የምታገኙት switch to row view የሚል ዝም ብላችሁ አንድ ጊዜ ነካ ስታደርጉት አቀማመጡን ወይም form ኡን በዚህ መልክ ያስቀምጥላችኋል። በዚህ መልክ ከሚሆን እላዩ ላይ ተጭናችሁ የመጀመሪያው ሳይሻል አይቀርም። ይሄኛውን ስትነኩ እስከ ታች ድረስ ያለውን በዝርዝር ማስገባት ትችላላችሁ ማለት ነው። ስለዚህ አሁን አዲስ activity ማስገባት ፈለግኩኝ። አዲስ activity ለማስገባት asterisk ያለበት ቦታ ግዴታ ማስገባት ያለብን ነገሮች ናቸው። Asterisk ካለ መዘለል የለበትም። Finally ምንድነው፣ save ስታደርጉ ጭምር save አያደርግላችሁ። ስለዚህ asterisk ያለበትን ቦታ ግዴታ በመጠቀም data መግባት ያለበትን ነገር እየሞላን እያስገባን እንሄዳለን። ስለዚህ incident date ኡን ስመርጥ እላዩ ላይ click ስታደርጉ በ Gregorian calendar ስለሆነ የሚያመጣው ዛሬ እያስገባ ያለሁትን መረጃ በዛሬ ልመርጥ እችላለሁ። Today የሚል ዛሬ June 9 ነው። June 9 በሚለው መርጣለሁ። ወደኋላ መረጃዎቻችንን collect ያደረግነውን መረጃ የምናስገባ ከሆነ ሰራ መጠቀም እንችላለን። ነገር ግን ዛሬ የምናስገባውን መረጃ በዛሬ ቀጥታ ላዩ ላይ ስትጫኑ ይኸው June 9 የሚለውን ያመጣልኛል። Already incident date ኡን መርጫለሁ። ከዛ ሲቀጥል HSTP 2 strategic direction፣ strategic direction ኣችን 14 ናቸው። እላዩ ላይ ስትጫኑ 14ቱን በመደዳ ያመጣላችኋል። የመጀመሪያ አሁን ለምሳሌ enhance provision of equitable and quality comprehensive health service ይላል። ሁለተኛው ይሄኛው ነው። ሶስተኛው improve public health emergency disaster ይላል። በሁሉም ዘርፍ 14ቱም strategic direction እዚች ጋር አለ። ለምሳሌ focus area ው ላይ ስትጫኑ ደግሞ focus area ውን ሁሉንም ነው የሚያመጣላችሁ። እዚህ ጋር ሁሉንም በ14ቱም strategic direction ስር ያሉት focus area ዎቻችንን በዝርዝር ያመጣልናል ማለት ነው። ያመጣልናል። Strategic initiative የሚለውን ደግሞ እንደዛው ሁሉንም ከላይ የመረጥኩት ነገር ስለሌለ የሚያመጣልኝ ምንድን ነው? Preload ስለተደረገ ቀድሞውኑ DHIS2 ላይ እነዚህ activity ዎች ወይም initiative ኦች የገቡ ስለሆኑ የገቡትን search በማድረግ ብቻ ማግኘት እንችላለን። ስለዚህ ለመቀነስ ምን ማድረግ አለብኝ? የመጀመሪያውን ልምረጥ እስቲ። Enhance provision of equitable and quality comprehensive health care የሚለውን መርጣለሁን። እሱን ከመረጥኩ በኋላ አሁን ከዚህ ስር የሚመጣልኝ ምንድን ነው? ይሄ family planning፣ HIV፣ malaria ቀንሶታል። እዚህኛው ነጥብ ላይ ያሉትን focus area ዎችን ነው የሚያመጣል። አሁን ለምሳሌ ሁለተኛውን community engagement ብዬ ከመረጥኩ እዚህኛው ላይ የሚኖረኝ focus area አንድ ብቻ ነው ማለት ነው። ሌላው ላይ አሁን ለምሳሌ regulatory system ላይ የሚለውን ስመርጥ እዛኛው ላይ አንድ focus area ነው የሚኖረኝ። ለማንኛውም የመጀመሪያውን ልምረጥና መጀመሪያው ላይ ይሄ በተለይ የሚሰጡ family planning service ኦቻችን አካባቢ ያሉ ነገሮች ከ quality nutrition እያለ ይመርጣል። የመጀመሪያውን family planning የሚለውን መርጫለሁ። Family planning ስር መጠቀም ያለብኝን strategic initiative ነው የሚያመጣው። ለምሳሌ maternal health የሚለውን ከመረጥኩ ወይም immunization ብዬ ከመረጥኩ immunization ላይ መጠቀም ያለብኝን strategic initiative ያመጣልኛል። Strategic initiative ያመጣልኛል። ስለዚህ አሁን የላይኛውን family planning የሚለው መርጫለሁ። ከ family planning ቀጥለው demand quality and quality contraceptive የሚለውን መርጣል። ወይም አንድ activity expand family planning sexual and reproductive health service የሚለውን መረጥኩ። አሁን ቀጥሎ activity ውን እኔ ነኝ ማመጣው። Activity ውን ይሄኛውን initiative ለማሳካት ምን አይነት activity ዎችን ነው መጠቀም ያለብኝ? Activity ዎችን እኔ ማምጣት እችላለሁ። ለምሳሌ እዚህ ጋር የተቀመጠ activity አለ። ይችኛዋን expand service in private health institution የሚለውን ቀጥታ ወስድና እዚች ጋር ምን ማድረግ እችላለሁ? ኮፒ ማድረግ እችላለሁ። Activity ውን መርጫለሁ። Activity ው ምንድን ነው? በ private facility የዚህ የ family planning service ኦችን ማስፋት ወይንም በስፋት እንዲሰራ ማድረግ የሚለውን መርጫለሁ። ወይንም activity ስልጠና መስጠት ከሆነ provide training የሚለውን እዚች ጋር የተቀመጠች እንትን አለች፣ activity አለች። ለምሳሌ እችኛውን ኮፒ ልና እዚች ጋር እችኛውን አውጥቼ መስራት የፈለግኩት ስልጠና ለጤና ባለሙያዎች ስልጠና ወይንም ለጤና extension ኦች ስልጠና ከሆነ የሚቀጥለውን activity category ምንድን ነው የሚመርጠው? Training ነው፣ ወርክሾፕ ነው፣ supervision ነው። የተለያዩ እዚህ ጋር የተቀመጡ ነገሮች አሉ። ከላይ የመረጥኩት activity training ስለሆነ እዚህ ጋር መምረጥ ያለብኝ training ነው ማለት ነው። Training ነው። የ activity ሁኔታ ይወስናል። Unit ኡን ደግሞ መርጣል። Training ሲሰጥ በተሳታፊ ቁጥር ነው ማስቀመጥ የፈለግኩት፣ በ session ነው ወይስ በምንድን ነው? በ session ከሆነ የሆነ ወይም በዙር ማድረግ ይችላል። ለአንድ ዙር ስልጠና ምን ያክል በጀት የሚያስፈልገኝን በጀት ከታች እያስቀመጥኩ መሄድ እችላለሁ ማለት ነው። ለማንኛውም training የሚለው መርጫለሁ። ነገር ግን በ number በሰልጣኝ ቁጥር ማስቀመጥ ይችላል። ሰልጣኝ ቁጥር ሲቀጥል ምንድነው quantity የሚል አለ። Quantity የሚል እዚህ ጋር የሚሞላ ነገር የለውም። ነገር ግን training ኡን መስጠት የፈለግኩት በየትኛው quarter ነው? በአራት quarter ይከፋፍሏል። Quarter one ላይ ነው መስጠት quarter one ላይ መስጠት ካልፈለግኩ ዜሮ ማለት እችላለሁ። Quarter two ላይ መስጠት ፈልጌያለሁ training ኡን ለስንት ሰው ላለው አጠቃላይ ያቀድኩት 300 ሰው ማሰልጠን ከፈለኩ 100 ሰው quarter two ላይ መስጠት እችላለሁ። 100 ሰዎችን ወይንም ከጤና extension ኦች ጭምር quarter three ላይ፣ quarter four ላይ ደግሞ ይሄኛውን activity አላቀድኩም። ስለዚህ activity ው የት ነው? Quarter two ላይ እና quarter three ላይ። Total መሰልጠን ያለባቸው ሰዎች ስንት ናቸው? 200 ናቸው። 200 in number ማለት 200 ሰዎችን በ quarter two እና በ quarter three አሰለጥናለሁ ብዬ ይዣለሁ። እዚህ ጋር asterisk የለውም፣ ግዴታ አይደለም። ነገር ግን activity time remark ለምሳሌ training ማስቀመጥ እችላለሁ። Training will be given ማስቀመጥ እችላለሁ in second and third quarter ብዬ እንደ remark ማስቀመጥ እችላለሁ። Training ኡ የሚሰጠው በሁለተኛ እና በሶስተኛ quarter ነው። First እና fourth quarter ላይ training የለም ብዬ መጻፍ እችላለሁ። አለዛ አስፈላጊ ሲሆን ነው፣ ግዴታ አይደለም፣ ማስቀመጥ እችላለሁ። ከዛ ይሄ training በጀት ይፈልጋል አይፈልግም? አጠቃላይ የሚሰለጥነው ሰው 200 ነው። በጀት ያስፈልገዋል ግዴታ። Budget plan የሚለውን ነካል። አለዛ በጀት ማያስፈልገው ከሆነ በጀት አያስፈልገውም ማለፍ ነው። በጀት ማያስፈልገው ከሆነ ማለፍ ነው። ቀጥታ መጨረሻ ላይ comment ካለ እዚች ጋር comment አስቀምጠን save የሚለውን መንካት ይችላል። ነገር ግን በጀት ይፈልጋል activity ው። በጀቱን አስቀምጣለሁ እዚህ ጋር check አደርጋለሁኝ። Unit cost ስንት ነው? ለምሳሌ per one individual ለ200 ሰው ነው ያቀድኩት። ለእያንዳንዱ አሁን ለምሳሌ 2500 በአበል መልክ ሊሆን ይችላል። ሌላም የአዳራሽ ወጪ፣ ሌሎች ተጨማሪ ወጪዎችም ሊያስፈልጉ ይችላሉ። እንደ 3500 በጀት ለእያንዳንዱ ሰው ይፈልጋል። ለእያንዳንዱ ሰው 3500 የሚፈልግ ከሆነ ለ200 ሰልጣኝ total cost ኡን ራሱ calculate አድርጎ ያመጣል። Total cost ኡን ስንት ብሎ ነው ያመጣው? 700,000 ብር ያስፈልጋል ማለት ነው። በእኛ ብር ነው፣ በኢትዮጵያ ብር ነው። 700,000 ብር ያስፈልጋል። ስለዚህ ይሄኛውን 700,000 ብር በምንድን ነው ማስቀመጥ የፈለግኩት? Source ኡ ምንድን ነው? ከ government ነው? ከ community ነው? ከ NGO ነው ወይስ ከምንድን ነው? ሶስት አይነት እንትኖች አሉ። 700ውንም እዚህ ጋር ምንም ካላስቀመጥኩ እንደ gap አድርጎ ነው የሚወስደው ማለት ነው። ስለዚህ ከ700,000 500,000ን ከመንግስት ማግኘት አለብኝ ብዬ እቅድ ከያዝኩ 500,000 እዚህ ጋር ቀንሰው 200,000 ብር ከየት እንደሚገኝ እዚህ ጋር እንደ gap አድርጎ ያስቀምጣል። ከዛ ሲቀጥል ምንድን ነው? ከ community የሚገኝ ነገር ስለሌለ ዜሮ ላለውን ከ community ማገኘው ነገር የለም። የቀረውን ከ200,000 150,000 ከሆነ NGO አገኛለሁ ወይንም ከእርዳታ ድርጅት አገኛለሁ ብዬ አስቀመጥ። ስንት ቀረኝ? 50,000 ብር ቀረኝ ማለት ነው። 50,000 ብር የቀረውን ያው እንደ gap መያዝ እንችላለን። NGO ማን ነው የሚሰጠን? ይሄኛውን ለዚህ ስልጠና የሚያስፈልገውን በጀት የሚሰጠን DUP ከሆነ ወይንም የሆነ NGO እንበልና World Vision ከሆነ World Vision ብዬ አስቀምጣለሁ። World Vision ብዬ አስቀምጣለሁ ማለት ነው። መቀመጥ ስላለበት ቃል ይሄኛውን በጀት የምናገኘው አንደኛ resource mapping ኡ ላይ የተቀመጠ data ስላለ፣ የእያንዳንዱ ወረዳ እዛ ላይ ስለተቀመጠ፣ ለዚህ ፕሮግራም የተቀመጠውን ካለ እዚች ጋር ማስቀመጥ እንችላለን። ስለዚህ 50,000 ብር ደግሞ ማን እንደሚሰጠን ስለማይታወቅ ካስፈለገ ይሄኛውን gap ኡን ዜሮ ማድረግ እንችላለን። ካላስፈለገ ደግሞ ይሄኛውን 50,000 ብር ለምሳሌ እዚች ጋር መጨመር እችላለሁ። ወይንም ይሄኛውን 200,000 ባደርግስ፣ 200,000 ብር ባረግ 50,000 ምን ያደርጋል? 200,000 ብር፣ sorry, network ዜሮ አድርጎታል። 200,000 ብር ሲደመር 500,000 ብር በድምር 700,000 ብር ለእያንዳንዱ ሰልጣኝ ስንት ያስፈልጋል ብዬ ነው ያዝኩት? ወደ 3500 ብር ያስፈልጋል ብዬ። ይሄኛውን በጀት በምንድን ነው ማስቀምጠው? በ government chart of account ማስቀመጥ እችላለሁ። ለምሳሌ እዛ activity ዎች የ activity ዎቻችን ባህሪ ነው የሚወስን። ለ salary የምናስቀምጠውን ነገር salary ላይ 61 11። ለምሳሌ training ስለሆነ ዝም ብዬ search ማድረግ እችላለሁ። Training ብላችሁ external training ሳይሆን local training በሚለው ወይንም ወይ stationery ሊሆን ይችላል ወይንም ለቴሌ ሊሆን ይችላል። በእያንዳንዱ በጀት ለምንጠቀማቸው ነገሮች search በማድረግ ብቻ ምን ማድረግ እንችላለን? በጀት ኮዱን ስለሚያመጣ ይሰጠናል። እኛ ግን activity ያችን የ training ስለሆነ training ብዬ እዚች ጋር local training የሚለውን ሰባ ማነው 6271 ነው ኮዱ። እዛ ላይ በጀቱን ያስገባልኛል ማለት ነው። ከላይ ጀምሮ የሰራሁትን ካያችሁ ያልተሞላ part የለም፣ ሁሉም ተሞልቷል። ነገር ግን ያልሞላሁት ቦታ ከ asterisk ኡ ውጭ ያልሞላሁት ቦታ ካለ ማለፍ እችላለሁ። እዚህ ጋር complete event የሚለውን tick ማድረግ እችላለሁ። ጨርሻለሁ ማለት ነው። ነገር ግን ያልሞላሁት ቀጥሎ ባለው ዙር ላይ ማየት አለብኝ ብዬ ካሰብኩ ይሄኛውን check ሳላረግ ማለፍ እችላለሁ። Comment ካለኝ እዚች ጋር የ comment ቦታ ስላለ comment ማስቀመጥ ይቻላል። አሁን ግን ያው ግዴታ ስላይደለ ማስቀምጠው comment የለም። ከዛ ሲቀጥል save and exit ይላል። ሁለት እዚች ጋር ዝም ብለን ስንነካ አንደኛ save and exit ካለ ከዚህ sheet ያወጣናል። Save and add another በሚለው ነው የሚሄደው ማለት ነው። Add another ሌላ activity መጨመር ከፈለግ save and add another የሚለው ነክቻለሁ። Activity ምንድን ነው? ይኸው እዚች ጋር መጥቶልኛል። Activity ውን ቀጥታ ያመጣልኛል። አርበጎና ወረዳ ነው። የዚህ አርበጎና ወረዳ ዛሬ ነው የተጠቀምኩት። Complete ብየዋለው። Complete ብየዋለው። ሲቀጥል ምንድን ነው እዚህ ጋር provide training for health workers, health extension workers ይኸው እዚህ ጋር ያመጣልኛል። Activity category training ላይ ነው። በ number ነው ለ200 ሰልጣኝ ብዬ ነው ያስቀመጥኩት። ከዛ ሲቀጥል ይሄው እዚህ ጋር 100 ሰልጣኞች second quarter ይኸው ያመጣል detail እንትኖችን ማለት ነው። Training ኡ second ላይ እና third quarter ላይ ነው የሚሰጠው። አጠቃላይ total cost 700,000 ነው። እዚች ጋር አሁን World Vision ይሰጠናል ብለን 200,000 ብር አስቀምጠናል። ለ training እንትን ነው ኮድ ያስቀመጥኩት ማለት ነው። ይሄኛውን activity ለምሳሌ ይሄኛው አንድ event ጨምሬያለሁ ማለት ነው። አንድ event ጨምሬያለሁ። የሚቀጥለውን ለመጨመር ምን ማድረግ አለብኝ? ምን ማድረግ አለብኝ? ከላይ ሄደን ይሄ ወደ ላይ ሲሄድ already ምን ያደርጋል? ራሱ ባዶ sheet ኡን ያመጣል። ቀጣይ activity ስናስገባ ከላይ ገብተን ማስገባት እንችላለን ማለት ነው። ለምሳሌ እዚች ጋር ለምሳሌ እንደው ዝም ብለን new በሚለው እንሂድና መረጥኩኝ። ቀድሜ አንድ activity አስገብቻለሁ።
አርበጎና የሚለውን መርጫለሁ። አሁን ያስገባሁት activity ይኸው እዚች ጋር ታገኛላችሁ። ይሄኛው activity ሳስገባ የሆነ የችግር ካለው edit ማድረግ ትችላል። እንዴት አድርጋችሁ ነው edit የምታደርጉ? Edit ለማድረግ ቀጥታ activity ላይ ምን ማድረግ ነው? መጫን ነው። Activity ላይ ስትጫኑ edit ለማድረግ አንደኛ የገባው activity ይኸው family planning ቅድም የመረጥነው እንትን ነው ያስገባነው ነው። ይኸው በጀቱንም ጭምር ወደ ታች በዝርዝር ያመጣልናል። ነገር ግን comment ካለ እዚች ጋር መተን write comment የሚለውን እንነካና edit ስናደርግ comment ካለ ማስቀመጥ እንችላለን። ነገር ግን እዚህ ጋር ያስገባነው activity ሊሆን ይችላል፣ በጀቱም ሊሆን ይችላል። ስህተት ካለው እዚህ ጫፍ ላይ edit event የሚለውን እንጫናለን። Edit event የሚለውን event date ኡን መቀየር ካስፈለገ፣ የቅድም የገባውን activity ሌሎች ነገሮችንም ማስተካከል፣ በጀቱንም እዚህ መቀየር ካስፈለገ፣ ሌሎች ነገሮችንም መንካት ካስፈለገ ከነካን በኋላ finally መጨረሻ ፔጇ ላይ እንሄድና ምን እናደርጋለን? Save እንላለን ማለት ነው። Save ስንል already ምን አድርገናል? Edit ያደረግነውን ነገር save አድርጎልናል ማለት ነው። ሌላኛው ምንድን ነው? እዚች ጋር አሁንም ወደኋላ አንድ አፍታ ወደኋላ እንሄድና ምን ማድረግ እንችላለን? የገባው activity እዚህ ጋር ሙሉ በሙሉ ትክክል አይደለም፣ ስህተት ነው ያስገባሁት ብዬ ካሰብኩ እዚች ጋር መጣና delete event የሚለውን ነክቼ delete ማድረግ እችላለሁ ማለት ነው። Delete event የሚለውን ሙሉ በሙሉ እችኛዋን select ያደረግናትን activity delete ማድረግ እንችላለን ማለት ነው፣ እችኛዋን በመንካት። ከዛ እዚች ጋር የ setting ምልክት እችኛዋን ደግሞ ስንነካ ለምሳሌ incident date እዚህ ጋር display የሚያደርግልን ቦታ column ኑን በእያንዳንዱ እንትን መቀነስ የምንፈልገውን ነገር ማውጣት እንችላለን። ለምሳሌ incident date ኡ እንዲታየኝ አልፈለግኩም፣ status ኡን ማየት አልፈለግኩም፣ ወይንም ሌላውን part አያስፈልገኝም ምትሉ ከሆነ እዚች ጋር የፈለጋችሁትን መርጣችሁ resource gap ኡን ማየት ካልፈለጋችሁ untick ታደርጉና save ትላላችሁ። እዚህ resource gap የሚለውን ምን አያደርግም ማለት ነው፣ አያሳያችሁም ማለት እንትኑ ላይ አያሳያችሁም። ነገር ግን እንዲያሳያችሁ ከፈለጋችሁ ምን ማድረግ ትችላላችሁ? ቀጥታ ትሄዱና፣ ይቅርታ፣ ትሄዱና እንደገና ከዚህ ቀጥታ download ከማድረግ download ማድረጊያም ወይንም ሪፖርቶቻችንን ሌላ ጋር የምናይበት ቦታ ስላለ ያንን ብንጠቀም ይሻላል። አሁን እዚች ጋር ሶስት ነጥብ download data ብትሉት ይሄኛው በዚህ መልክ ሊያወርድላችሁ ይችላል። ነገር ግን data ው እንትን size ኡም ስለሚበዛ ከዚህኛው ይልቅ የምንጠቀመው ሌላ ቦታ ስላለ ያንን መጠቀም እንችላለን። አሁን እኔ ያስገባሁት በአንድ ወረዳ ስለሆነ ይህንን data delete ብዬ ልውጣና ላጥፋ ውስጥ delete ስትሉት delete አድርጎታል ማለት ነው። ቅድምና በስህተት ያስገባሁትን መረጃ delete አድርጎታል ማለት ነው። አድርጎታል። ስለዚህ በአጠቃላይ data ውን በዚህ መልክ ካስገባን በኋላ ቀጥለው የምናየው ያስገባነው መረጃ እንዴት አድርገን እናያለን የሚለውን አሁን dashboard ላይ ነው ያለሁት። የተለያዩ app ኦች አሉን እዚህ ጋር የምንጠቀማቸው app ኦች አንደኛ data visualizer ን እንጠቀማለን። እችኛዋ data visualizer ን ስንጠቀም ያስገባነውን በጀት በ government expenditure በ HSTP 2 ፕሮግራም መሰረት ማየት እንችላለን። ቀጥሎም ሌላም አለን፣ activity planning report ምትል app አለች። እችኛዋን ተጠቅመን እንዴት አድርገን እናያለን detail የሆኑ activity ዎችን ለማየት ነው። ሲቀጥል አንድ app report ምትል app ስላለች ሪፖርት ላይ ገብተን ደግሞ በጀቱን ቀድመን በምንሰራው Excel ለምሳሌ በ government expenditure ሊሆን ይችላል፣ በ HSTP 2 በዝርዝር በጀቱን ማየት እንችላለን ማለት ነው። ስለዚህ ቀድመን data visualizer ላይ እንግባና እስቲ data visualizer ን እንነካለን። እችኛዋን app እንጠቀማለን። ይህንን app ከተጠቀምን በኋላ by default የሚመጣልን ከ column ስለሆነ በ pivot table እንጠቀማለን። Pivot table ን ከነካን በኋላ data ን እንመርጣለን። አሁን ማየት የፈለግነው data ምንድን ነው ነው ማየት የፈለግነው data ለምሳሌ family planning ላይ ያሉ እንትኖችን data ዎችን ማየት ከፈለግኩ family planning በሚለው መርጣለሁ። በዚህ ፕሮግራም ማለት ነው። Search አደርጋለሁ።
ለምሳሌ total የተሰጠው በጀት ለ family planning, family planning required resource total double click ማድረግ ነው። ከዛ ከ government የሚለውን እመርጣለሁ። ከ government ምን ያህል በጀት ተይዟል? ሲቀጥል ደግሞ ከ community ም የተያዘ በጀት ካለ community የሚለው double click ስናደርገው ከ aid የተያዘ በጀት፣ finally resource gap ካለን በምን ያክል percent እንዳስቀመጥን ጭምር የምናይበት እንትን ስለሆነ እነዚህን አምስቱን ነገሮች መምረጥ ያስፈልጋል ማለት ነው። በየፕሮግራም በ strategic direction ስር ለምሳሌ total የተያዘ በጀት ስንት ነው? Resource አጠቃላይ የሚያስፈልገን resource ከ government ምን ያክል ይዘናል? ከ community ምን ያክል፣ ከእርዳታ ድርጅት እና resource gap ኣችን ምን ያክል ነው የሚለውን እነዚህን በተለይ አምስቱን data ዎችን መምረጥ ይኖርብናል። ከዛ hide እንልና period ኡን እንመርጣለን። Period ኡን ስንመርጥ የዚህን ዓመት እቅድ ስለሆነ እየወሰድን ያለ ነው። This year በሚለው መውሰድ እንችላለን። This year በሚለው መውሰድ እንችላለን። ካላስፈለገም period ኡን የአምናውን ማየት ካስፈለገ እዚች ጋር እንመርጥና እያንዳንዱን yearly በሚለው years በሚለው እንመርጥና አሁን last year የሚል last 5 year የሰራነው data ካለ መውሰድ እንችላለን። ለነገሩ አሁን this የዚህን ዓመት እንትን ነው ማየት የፈለግነው። ከዛ org unit ኡን መርጣለሁ። Org unit ኡን እላዩ ላይ ስትጫኑት በሲዳማ region ስለሆነ የገባሁት በወረዳ ከፋፍለን በጀታቸው ማየት እንችላለን። በወረዳ የወረዳዎቹ ከስር ስላለ አሁን በ region ነው እኔ ማየት የፈለግኩት። በ region ማየት ስለፈለግኩ ምን ማድረግ እችላለሁ? Update ስትሉት ምንድን ነው የሚመጣላችሁ? በዚህ መልክ ያመጣል በጀቱን፣ የገባውን በጀት፣ የዚህን ዓመት በጀት በዚህ መልክ ያመጣላችኋል። ለምሳሌ እዚህ ጋር period ኡ አንድ ስለሆነ period ኡን በ filter dimension ታደርጉና org unit ኡን በ row dimension አድርጉት እስቲ። ከዛ update ስትሉት ምንድን ነው የሚያመጣላችሁ? Update ስትሉት የሚመጣላችሁ እችኛዋን ወደዚህ አድርጓትና በ row dimension data ዎችን በ column dimension org unit ኡን ስታመጡ በዚህ መልክ ያመጣላችኋል። አሁን ይኸውላችሁ የተያዘውን በጀት እዚህ ጋር check ማድረግ ትችላላችሁ። ከ government፣ ከ community፣ ከ aid የተያዘው አጠቃላይ gap ኡም ተደምሮ total የተያዘውን በጀት ሊያመጣላችሁ ይችላል ማለት ነው። ሌላም ፕሮግራም መጨመር ካስፈለገ ለምሳሌ data ላይ ትሄዱና maternal health ላይ የተያዘ maternal health ላይ ለምሳሌ maternal total የተያዘ በጀት ከዛ ከ government፣ ከ community፣ ከ aid እንመርጣለን። Double ሊሆንብን ይችላል። እዚህ ጋር የተያዘ በጀት ከ gap አንጻር ምን ያክል ነው የሚለውን update ስትሉት ከታች ምን ያደርግላችኋል? Maternal health ላይ የተያዙ resource ኦችን በዝርዝር ያመጣል። ካስፈለገ org unit ኡን በመቀየር በወረዳ ማድረግ ከፈለጋችሁ፣ data ውን በወረዳ ማድረግ ከፈለጋችሁ org unit ላይ ትሄዱና ለምሳሌ region የሚለውን ታወጡና አለታ ጩኮ ወረዳ፣ አለታ ወንዶ ወረዳ፣ አርበጎና ወረዳ፣ አሮሬሳ ወረዳ የሚለውን ነክታችሁ update ስትሉት በወረዳ በወረዳ ምን ያደርግላችኋል? በዝርዝር የተያዙ በፕሮግራም ዘርፍ የተያዙ በጀቶችን ምን ያደርጋል? የሁሉንም ወረዳ ማየት ትችላላችሁ። በዚህ መልክ እያያችሁ መቀጠል ይቻላል ማለት ነው። Data visualizer ላይ በዚህ መልክ እያየን መሄድ እንችላለን። ቀጥሎ የምናየው ምናልባት detail የሆኑ activity ዎችን እንዴት አድርገን ነው የምናየው? Activity plan ምትል አንድ application አለች። እችኛዋን app እንጠቀማለን። ይሄኛውን activity plan report የሚል አለ። ቀጥታ ላዩ ላይ ስትጫነው ምን ያደርግላችኋል? በጣም ቀላል tool ነው። በጣም ቀላል tool ነው። በ region ኡ ስለገባው እዚህ ጋር የተጠቀምኩት የወረዳዎችን ማየት ካስፈለገ በወረዳ መግባት ይችላል። ለምሳሌ አንድ ወረዳ ልጠቀም፣ አርበጎና ወረዳን መርጫለሁ። Org unit ኡን መረጥኩኝ። እዚህ ጋር ስለመረጥኩኝ org unit ኡን በራሱ አርበጎና ብሎ አመጣልኝ። እዚህ ጋር color ኡን ቀይሮ ስለሆነ ሁለት ነገሮችን እዚህ ጋር ፕሮግራሙን እንመርጣለን። Activity planning የሚለውን ነው የምንመርጠው። Activity planning የሚለውን ስንመርጥ ምንድን ነው search እያደረገ upload አድርጎ ነው data ውን የሚያመጣልን። አምጥቶልናል፣ እዚህ ጋር አምጥቶልናል።
ግን ከዛ በፊት እዚህ ዓመተ ማን ነው በ Gregorian calendar ስለሆነ የመጣልን Gregorian calendar 2023 by default ተመርጧል። የ2022ን ማየት ከፈለኩ እዚህ ጋር አመቱን እየመረጥኩ ምን ማድረግ እችላለሁ? ማየት እችላለሁ። አመቱን ወደኋላና ወደፊት ማድረጊያ ነው እዚች ጋር። ለማስፋት ከፈለኩ እዚች ጋር አሰፋውና የመረጥኩት አርበጎና ስለሆነ የአርበጎና ወረዳን ነው እዚች ጋር የሚያመጣልን። ወደ ታች ስትሄዱ activity ዎቹ ስንት ናቸው? Total number of activities በአንድ page ሊያመጣልን የሚችለው 50 activity ዎችን፣ ከ50 በላይ ማድረግ ይችላል። አሁን download ላድርግ ብል የሚያደርግልን 50ውን row ብቻ ነው የሚጠቀመው ማለት ነው። ወይንም 50 activity ዎችን ነው የሚጠቀመው። ከዛ በላይ ማሳደግ ትችላላችሁ። ከዛ በፊት ግን እያንዳንዱን ካስፈለገ እዚች ጋር search ስታራ HSTP እንትን በ order ማድረግ ትችላላችሁ። እዚች ጋር filter ማድረግ ትችላል። Filter ስታደርጉት እላው ላይ ስትጫኑ ይመርጥላችኋል። Filter ማድረግ ትችላላችሁ። Strategic direction 14ቱን ምን ያደርጋል? ከ14ቱ አንዱን ነው ማየት የፈለግኩት ካላችሁ አንዱን ይመርጥላችኋል። Focus area ችሁን ደግሞ እዚች ጋር ያመጣላችኋል። አሁን ይኸውላችሁ focus area ው አሁን ለምሳሌ የመጀመሪያውን strategic direction ስለመረጥኩ በመጀመሪያው ስር ያሉትን focus area ዎችን እስከ 14ተኛ ድረስ ያመጣል። ከዛ strategic initiative ን እዚች ጋር የፈለጋችሁትን filter እያደረጋችሁ እንድታዩ የተለያዩ እንትኖች ስላሉ እስከ መጨረሻ ድረስ እነዚህን መጠቀም ትችላላችሁ። እዚህ ጋር ያለውን ነገር ማጥፋት ከፈለግ ላዩ ላይ ትጫኑና ማጥፋት ትችላላችሁ ማለት ነው። የተመረጠውን ማጥፋት ትችላላችሁ። ነገር ግን በ row እንትን ላይ 50 ስለሆነ የሚያመጣልን ከዛ በላይ እንዲያመጣልን ከፈለግ ወደ ታች መጨረሻ ላይ ትሄዱና ለምሳሌ ይሄ ወረዳ 50ውን ብቻ አይደለም download ማድረግ የፈለግኩት፣ 200 መጠቀም ፈልጋለሁ ካላችሁ row per page 200 አርግልኝ ካላችሁ ዝም ብላችሁ ወጣ ስትሉ በ200 ሊያመጣላችሁ ይችላል። Search ያደረግና ሁሉንም upload አድርጎ ነው የሚያመጣው። 200 ድረስ ሊያመጣላችሁ ይችላል። ትንሽ እንጠብቅ እስቲ። ስንት ነው አጠቃላይ ይሄ ወረዳ ምን ያክል activity አስገብቷል የሚለውን ነገር upload አድርጎ ያመጣል። ይኸውላችሁ እስከ 200 በላይ። ይሄ 200 አልኩ እንጂ የአምናውንም ጭምር ከታች ሊያመጣ ይችላል። አምና ስናቅድ የተጠቀምናቸው ነገሮች በሙሉ የአምናውንም ጭምር ሊያመጣ፣ ነገር ግን እኛ incident እዚህ ጋር በቀኑ order መሰረት ስለሚያመጣ የ2023ን ብቻ select አድርገን መውሰድ እንችላለን ማለት ነው። ከዛ ምንድን ነው የምናደርገው? እዚች ጋር የምናያቸው ነገሮች show column ኑ መቀነስ እንችላለን። አሁን column ኑ እዚች ጋር ስትሄዱ በጣም ሰፊ ነው፣ ሰፊ ነገር ነው የያዘውና መቀነስና መጨመር ከፈለጋችሁ እችኛዋን ትነኩና ለምሳሌ ማየት ያልፈለጋችሁትን ነገሮች ማውጣት ትችላላችሁ። ለምሳሌ focus area ውን ማየት አልፈለግኩም። Strategic initiative ማየት አልፈለግኩም። Activity ማየት አልፈለግኩም። Unit ኡ ይቀመጥልኝ፣ quantity ይቀመጥ። እነዚህ በ quarter የተከፋፈሉ activity ዎችን ማየት አልፈለግኩም ብላችሁ መቀነስ ትችላላችሁ። Unit cost ኡን ማየት ፈልጋችኋል። በጀት already plan ተደርጓል። Total cost ኡን ይሄኛውን መቀነስ ትችላላችሁ። ከዛ ማያስፈልጉ ነገሮችን ትቀንሱና activity category የሚለውን እዚች ጋር close ስትሉት ይሄው አሁን አጥሮልናል። የገቡ activity ዎችን በጀት ያለባቸውን እንትኖች ጭምር እዚህ ጋር በአጭሩ ማየት ከፈለጋችሁ በዚህ መልክ በአጭሩ ማየት ትችላላችሁ ማለት ነው። ለመመለስ ያው እያንዳንዱን እየመረጥን እዚች ጋር በጀት የሌላቸው activity ዎችም ስላሉ ነው እዚህ ጋር ቁጥሮቹ እንትን ያሉት። እዚህ ጋር እንትን እናደርግና close ስትሉት ያው በዚህ መልክ ያሰፋላችኋል። ከዛ እዛኛው ላይ download ከምታደርጉ እዚች ጋር ዝም ብላችሁ download ለማድረግ እዚች ጋር ስትነኩ ሁለት አማራጭ አለ። በ CSV እና በ PDF download ላድርግ የሚል ምርጫ ይመጣል። በ CSV በሚለው ስትመርጡት download አደረገ፣ አለቀ ማለት ነው። Download ማድረጉን በአጭር ሰከንድ ውስጥ ወዲያው ፈጣን ነው። እንደውም በዚህኛው download ታደረጉና ምን ማድረግ ትችላላችሁ? Download አድርጎ እዚህ ጋር ጨርሷል። Download ያደረገውን የ Excel እስቲ እንክፈተውና እንየው እስቲ እንክፈተውና ይሄኛው ይመጣልኛል። Yes በሚለው እንሄድና እዚህ detail ወደ 200 የሚሆኑ activity ዎችን በመረጥነው መንገድ አምጥቶልናል። ይሄ በጀት የሚያስፈልገውን ማያስፈልገውን እያንዳንዱን እየቆረጥን እዚህ ጋር Excel ኡ ላይ ባለው መንገድ download አድርገን እያንዳንዱን ስህተት ካለው ግን እዚህ ጋር ያየነውን activity እዛ DHIS2 ላይ ሄደን ምን ማድረግ እንችላለን? ማስተካከል። Expenditure እና በ HSTP 2 ፕሮግራም ነጥለን ማየት ካስፈለገ አንድ በዚህ ዓመት የተዘጋጀች አንድ app አለች። ሪፖርት በሚለው ሪፖርት ብለን search እናደርጋለን። ይችኛው app ማለት እዚችኛው app ላይ ስንገባ ሙሉ በሙሉ የተሰራውን እንትን በጀቱን ብቻ check ማድረግ እንችላለን። Balance ኡንም ጭምር እዚህ ወደ Excel download እያደረግን check እናደርጋለን። Get report አምስት እንትኖች አሉ እዚች ጋር get report የሚለውን እንነካለን። Get report የሚለውን ስንነካ ምንድን ነው የሚሰጠን? በዚህ side select already get report data set report የሚለውን ስለመረጥኩ ነው። Org unit ኡን ይመርጥልኛል። Org unit ኡን ራሴ ነው የምመርጠው። አሁን በ region ኡ ልግባና እስቲ org unit ኡን መረጥኩ። ከታች ግን እነዚህ ነገሮች እችኛዋ ነገር active አይደለችም። Active የምትሆነው ሁሉንም select ማድረግ ያለብንን ነገር በሙሉ select ስናደርግ ነው የሚመጣውና data set ኡን እንቀጥላለን። Data set ኡን እንመርጣለን። በጀቱን ማየት የፈለግኩት በ government expenditure ነው ወይስ በ strategic direction ነው የሚለውን ከሁለት አንዱን data set ብቻ ነው የምመርጠው ማለት ነው። ስለዚህ በ government expenditure የሚለውን select አደርጋለሁ። ከዛ period ኡን ነው የምመርጠው። Period ኡን ስመርጥ እዚች ጋር yearly የሚለውን መጠቀም ገና እንመጣና 2023 የሚለውን እንምረጥና እስቲ get report እንበል። 2023 በ Gregorian calendar ነው የምንገባው። የተሰራ እዚህ ጋር በጀት አለ፣ በጀት አለ። ይሄ በጀት total ኡን እዚህ ጋር ያመጣል የተሰራውን በእያንዳንዱ budget code ለደሞዝ፣ ለዩኒፎርም፣ ለ printing፣ ለ fuel፣ ለ per diem፣ ለስልጠና፣ ለምናምን የያዝናቸውን በጀት እዛ ሙሉ በሙሉ ሁሉንም ከጨረስን በኋላ መጨረሻ ላይ ስለሆነ እነዚህ ነገሮች cross check የምናደርገው በ government budget code መሰረት በዚህ መልክ ያመጣልናል ማለት ነው። እንደገና ደግሞ በዚህኛው እስቲ እንምረጥ። በዚህኛው በ strategic direction ብለን ቀጥታ መረጥን። Get report የሚለውን ስንነካ ምን ያደርጋል? Load አድርጎልናል። አሁን እዚህ ጋር አያችሁት። እዚህ ጋር ስታዩት የ2016 በጀት ዓመት ልክ Excel ኡ ላይ ባለው መንገድ በ strategic direction ከ family planning ለ maternal ለእያንዳንዱ strategic direction የተያዙ በጀቶችን በዝርዝር ያመጣል ማለት ነው። በዝርዝር ሲያመጣልን አንድ org unit ነው እኔ የመረጥኩት። በወረዳ ማድረግ እችላለሁ ማለት ነው። በወረዳ እነዚህን በጀቶች ማየት እችላለሁ። የሀብት ክፍተቱም እዚህ ጋር ችግር ካለበት በኋላ ሄደን ለማረም እንዲረዳን ይሄ gross ኡን ስለሆነ የሚሰጠን check ማድረግ እንችላለን። ይሄኛውን እንትን ምን ማድረግ ትችላላችሁ? Download ማድረግ ትችላላችሁ በሁለት መንገድ። በ PDF ከምታደርጉ እዚች ጋር በ PDF download ማድረግ ትችላላችሁ። በ Excel sheet ስታደርጉት ዝም ብላችሁ ነካ ስታደርጉት ምን አደረገው? Download አድርጎታል ማለት ነው። Download ያደረገውን data download አድርጎ ከጨረሰ በኋላ እዚች ጋር ዝም ብላችሁ ስትከፍቱት ምን ያደርግላችኋል? እዚች ጋር ራሳችሁ ናችሁ Excel ኡን arrange የምታደርጉት። እዚህ ጋር የመጡ በጀቶችን arrange ሌሎቹ ጋር ስላልገባ ነው፣ data ስላልገባ እዚህ ጋር የመጣ ቁጥር የለም። ከላይ ግን በ program order ስለሆነ ወረዳዎች እያስገቡ የሚቀጥሉት የገቡ በጀቶችን እዚች ጋር ምን ማድረግ ትችላላችሁ? Check ማድረግ ትችላላችሁ። በጀት balance ኡም ችግር ካለበት ሄዳችሁ ምን ማድረግ ነው፣ DHIS2 ላይ ቀጥታ ማየት ትችላላችሁ ማለት ነው። ማየት ይችላል። የአንድ ወረዳም ለብቻ ነጥላችሁ ማየት ከፈለጋችሁ ወረዳውን እዛ ሌሎች ነገሮች ስለተመረጡ get report ስትሉት ምን ያደርግላችኋል? Load ያደርግላችኋል። እዚህ ጋር አሁን የአንድ ወረዳ ስለሆነ እኔ የመረጥኩት org unit ኡ ያው የወረዳ ሲሆን በጀቱ ቀንሷል ማለት ነው። በዚህ መልክ እነዚህን ሶስቱን application ኖች አንደኛ data visualizer ን፣ ሁለተኛ activity detail የሆነ activity ን ለማየት activity plan reporting፣ ሶስተኛ ደግሞ report app ላይ በመግባት በጀቱን በ government expenditure እና በ HSDP 2 እያለን ማየት እንችላለን ማለት ነው። ስለዚህ አጠቃላይ activity detail የሆኑ activity ዎችን ከሰራን በኋላ በዚህ መልክ ማየት እንችላለን። ሀሳብ አስተያየት ካላችሁ ከስር comment ላይ ማስቀመጥ ትችላላችሁ። ሌላ ደግሞ ተጨማሪ ቪዲዮዎች ይሰራልን የምትሉ ከሆነ ከስር መጠቆም ትችላላችሁ። ስለተከታተላችሁኝ ከልብ ነው ማመሰግነው።